ክቡራትና ክቡራን እንግዶቻችን፣ እንኳን ወደ አሸዋ ቴክኖሎጂ የሁላችን መሰባሰቢያ ወደ ሆነው ዋናው መስሪያ ቤት በደህና መጣችሁ። አጨብጭቡልኝ። ግድ የለም፣ ከሁሉም ፕሮግራም በፊት ምሳውን ላስቀድም። አይሻ አዎ እየተባለ ነው። ስለዚህ ምሳችንን እናስቀድምና ከክቡራን የቤቱ ኃላፊዎቻችን እነሱን እናስቀድምና ከዛ ለዚሁ የተዘጋጁ HR ኦች ይህንን ያሳልጡታል ፕሮግራሙን። ማለትም ወደ catering በሚገባን በስርዓት እንሄድና catering በደንብ ተዘጋጅተዋል። ቡፌያችንን እያነሳን እንመጣና የምሳ ፕሮግራሙ ነው። ሙዚቃዎች ይከፈታሉ። Enjoy እያደረግን ከዛ በኋላ ፕሮግራማችንን እንጀምራለን።
እሰይ መጣልን አውደ ዓመት እንደሰት። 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 የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም። ዛሬ እኮ አውደ ዓመት ነው፣ ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም፣ አባት ዓለም። ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ።
ዛሬ አሸዋ ቴክኖሎጂ ሶሉሽን የ2017 ዓመተ ምህረትን መገባደድ ምክንያት በማድረግ ሁላችንም የተለያየ ቢሮ ላይ ብንሆንም እዛም እዚህም ዛሬ ግን አንድ ላይ የምናሳልፍበት እንደዚሁም ደግሞ የምንመካከርበት፣ ጥሩ ነገሮች የሚፈጠሩበት፣ የቀጣይ ዓመት ደግሞ አዲሱ ዓመት በምን አይነት መንገድ እንደምንሄድ የምንመካከርበት ድንቅ ቀን ነው ዛሬ ማለት ነው። ፊታችሁ በርቷል፣ ደስ የሚል ነው። ስለዚህ ወደ ዋና ፕሮግራም ልገባ ነው። የዛሬውን ፕሮግራም እንግዲህ የሚጀምሩልን ዋና ስራ አስፈጻሚያችን የሆኑት አቶ ዳንኤል በቀለን ወደ መድረክ እጋብዝና የመክፈቻ ንግግሩን እንዲሁም ደግሞ በዛው መልእክታቸውን እንዲያደርሱልን እጋብዛለሁ። በጭብጨባ እባካችሁ።
Thank you ማይክል። እንዴት ዋላችሁ? እንኳን አደረሳችሁ። ዛሬ ስለተገናኘን ደስ ብሎኛል። So አንድም ለአባይ አንድም ለእኛ ለራሳችን እንግዲህ አዲሱን ዓመት በአዲስ ድል፣ ብዙ ድሎች አሉ እና እንደ ሀገር በጣም የሚያስደምሙ ናቸው። እንደ company ም ብዙ በሚያስደምሙ ቆንጆ ቆንጆ ድሎች እንግዲህ አዲሱን ዓመት እንቀበለዋለን። ዝግጁ ናችሁ አይደል? ዝግጁ ናችሁ አይደል? እስኪ በአሸዋ ፕሮፌሽናል ጭብጨባ አንድ ጊዜ ግለጹልኝ። አንድ፣ ሁለት፣ ሶስት። So እንግዲህ ለመላው ሰራተኞቻችን፣ ለእናንተ ከጀርባ ሆነው ለአሸዋ እዚህ መድረስ ትልቅ ድጋፍ ለሚያደርጉ ባለአክሲዮኖቻችን እንደዚሁም ደግሞ ለአሸዋ ደንበኞች እንዲሁም አጋሮች እንግዲህ መልካም አዲስ ዓመት ይሁንላችሁ ለማለት እወዳለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ለሁላችን ይሁን። እንግዲህ አዲሱ ዓመት አዲስ ተስፋ ብቻ ሳይሆን አዲስ ታሪክ የምንሰራበት፣ ብዙ ተስፋዎቻችንን የምንኖርበት ይሁንላችሁ። በጣም ደስ ብሎኛል እውነት ለመናገር፣ አንደኛ በእናንተ ፊት እንደዚህ ተሰብስባችሁ በመቆሜ፣ እንደዚሁም በዚህ ደረጃ I think በዝተን ተሰባስበን በማየቴ ትልቅ ኩራት ይሰማኛል። እጅግ በጣም ትልቅ ነገር ነው የምር ማለት ነው። ምናልባት ያው አሸዋን የማውቀው እኔ ሁለት ሰው ሆነን ነው እና እናንተ አሸዋን የምታውቁት እዚህ ላይ ደርሶ ነው። እኔ አሸዋን ሳውቀው እኔና ጓደኞቼ ከኬንያ ከውጭ መጣን፣ እዚህ ሀገር ገባን።
እዛ ሀገር ያየነውን፣ የሰማነውን፣ ብዙ practice ያደረግነውን ቴክኖሎጂ ሀገራችን ላይ implement በማድረግ የሀገራችንን ችግር በመፍታት የተሻለ impact ማምጣት አለብን፣ ታሪክ መስራት አለብን። የዛን ጊዜ ኢንተርኔት፣ የዛን ጊዜ ቴክኖሎጂ ኢትዮጵያ በጣም በጣም፣ ምን ልበላችሁ፣ ኢንተርኔት እንኳን ለማግኘት maybe የሆነ የሆነ ሆቴል ላይ ሄዳችሁ ምናምን ላይ ካልሆነ በስተቀር በቀላሉ እንኳ accessible ያልሆነበት time ነው። ግን ያው ፍጥነቱና change ኡ ግን በጣም በሚገርም ሁኔታ ተቀይሮ ምናልባት ዛሬ ያለንበት ዲጂታል ኢትዮጵያ ላይ ለመድረስ ችለናል ብዬ አስባለሁ። እኛም በጉዟችን ውስጥ እንደው የዚህ አካል በመሆናችን ትልቅ ኩራት ነው የሚሰማን። So እንደ company ያው ታውቃላችሁ ዓለም የት እንዳለች ታውቃላችሁ፣ ኢትዮጵያ የት እንደሆነች እና የተሻለ impact ማምጣት አለብን። እዚህ ያለው ችግር መፈታት አለበት። ይህን ደግሞ ለመፍታት እኛ ካልሆንን ማን ነው የሚፈታው? ዛሬ እስካልሆነ መቼ ነው የሚፈታ? የሚል just let's try our best፣ ከኛ side የምንችለውን ማድረግ አለብን በሚል risk ኡንም ጭምር ወስደን ነው ወደ market የገባነው። ያለንን አንጡራ ሀብት፣ ያለንን እንግዲህ ወጣትነት፣ ጉልበት፣ ሁሉ ነገር invest አድርገን የሆነ change tangible ነገር ማምጣት መቻል አለብን። አንዳንድ ጊዜ ሁሉ ነገር እስኪመቻች እስኪደላደል ድረስ መጠበቅ ይቻላል። ግን ደግሞ ባት እና የሚመጣውንም risk መውሰድ እና የተሻለ impact ለማምጣት መስራት ያው እንግዲህ ይቻላል ማለት ነው። So እኛ የመረጥነው more challenging የሆነውን፣ risky የሆነውን እና let's try የሚለውን ነገር ነው እና በዛ መንገድ እግዚአብሔር ይመስገን ብዙ ውጣ ውረዶች አልፈው ምናልባት ዛሬ ላይ እንዲህ እንድንሰባሰብ በቅተናል ማለት ነው። እንደ company የመጀመሪያችን ቢሮአችን 22፣ I mean ቦሌ ነው፣ I mean መገናኛ ነበር የነበረው። So ከመገናኛ ነው ወደ 22፣ ከ22 ወደ ቦሌ፣ ወደ ICT መስፋት ችለናል ማለት ነው። እንግዲህ ከዚህም ከሀገር ውጭም ደግሞ እየሰፋን ነው የምንገኘው። በዚህ ዓመትም ደግሞ ሌላ እቅድ አለን፣ እጅግ ትልቅ የምስራች፣ እሱንም በደንብ update የማደርጋችሁ ነው የሚሆነው። ስለዚህ የባለፈው ዓመት አሁንም የሚመጣው ዓመት ስኬታችን መሰረቶች እናንተ ናችሁ። ለብቻችን እኔ በግሌ ወይም የኔ co-founder ካሴ ብቻችንን ያመጣነው ያሳካነው አንዳች ነገር የለም። So ይሄ ሁሉ የሆነው በ team ነው፣ በቡድን ነው እና በአንድነት ለአንድ ዓላማ በመቆማችን ስንነሳ ምን ብለን የተነሳነው? "Together let's build our future" ብለን ነው የተነሳነው። ስለዚህ በአንድነት በጋራ የነገ ህይወታችንን እንገንባ። ይህን ስንል እንደምታውቁት በኢትዮጵያ ላይ ብዙ IT company ዎች አሉ። ምናልባት በአፍሪካም እኔ በዞርኩባቸው አፍሪካ ሀገራቶች ብዙ ብዙ IT company ዎች አሉ። ግን still iconic የሆነ ይሄ ነው የምንለው የሚጨበጥ ትልቅ impact ያመጣ ብዙ አይደለም። So ያንን company ኑስ በጋራ እናቋቁም፣ ወደ vision ኣችን ሲሄድም ማለት ነው። Vision ኣችን ምንድን ነው የሚለው? ምንድን ነው የአሸዋ vision? እስኪ የሚነግረኝ። በ2030 በአፍሪካ leading የሆነ የቴክኖሎጂ solution ወይም የ digital solution provider company መሆን ነው። ስለዚህ አመጣጣችንን ስታዩት ምናልባት አሁን ኢትዮጵያ ውስጥ በተለይ አዲስ አበባ ላይ 10 ሰው ብትጠይቁ ከ10ሩ ሰባቱ አሸዋን ያውቃሉ። ምናልባት ኢትዮጵያ ውስጥ top የሚባሉ company ዎች ውስጥ I think አሸዋ ራሱን one of the best አድርጎ list ማስደረግ ችሏል ብዬ አምናለሁ። So next እንግዲህ 4 ዓመት 5 ዓመታት ውስጥ ደግሞ በአፍሪካ ላይ ከሚታወቀው one of iconic የሆነ company ይሆናል ማለት ነው እና that's our vision። So በዚህ ሂደት ውስጥ እንግዲህ የዚህ vision አካል ስለሆናችሁ mission ኣችንስ እስኪ አንድ ሰው share የሚያደርገኝ፣ mission ኣችንን share የምታደርጉኝ፣ mission ኣችንን አንድ ሰው፣ ያው HR በደንብ onboard አድርጓል ብዬ አስቤ ነው የምጠይቃችሁ። Mission ኣችንን የሚነግረኝ።
እንተጋገዛ። እኔ እዚህ የወጣሁት እኮ ብቻዬን ላወራ አይደለም። እሺ፣ በጋራ እያወራን brainstorm እያደረግንም እንድንሄድም ብዬ ነው። Actually አዲስ ዓመት ነው። በዛ ላይ ትንሽ የቀመሰን ሰው አውርቶ እንትን ማለት ትንሽ ያስቸግራል። እሺ፣ ይሄን እንደ ቤት ስራ ልተውላችሁና ወደሚቀጥለው እሄዳለሁ። እንደ አጠቃላይ መልካም። ስለዚህ እንደ አጠቃላይ እንግዲህ ለመላው ባለአክሲዮኖቻችን፣ አጋሮቻችን፣ ደንበኞቻችን እንደዚሁም ሰራተኞች ለሁላችሁ ማለት ነው በድጋሚ መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ እያልኩኝ፣ እንግዲህ በተለይ ባለፈው ዓመት ከኛ ጋር አብራችሁ ለዘለቃችሁ ብዙ ፈተና፣ ብዙ challenge ኦች እና ብዙ መከራዎች የነበሩበት ጊዜ ነበር። So በዛ ጊዜ ውስጥ ደግሞ ከጎናችን ሆናችሁ ትልቅ ስኬት company ው እንዲያመጣ፣ እንዲሻገር፣ ትልቅ impact መሬት ላይ ተጨባጭ ውጤት እንዲያመጣ ስላደረጋችሁ የምር የምር እናንተ የአሸዋ ቤተሰብ ብቻ ሳይሆን የስኬቱ መሰረት ናችሁ ማለት እወዳለሁ። Thank you. So ወደ ምናልባት ትንሽ ስለ አሸዋ አመጣጥ ትንሽ የሸል አድርጋችሁ ቅድም ትንሽም ነገር ቢሆን አመሰራረቱን ነግሬያችኋለሁ። አሸዋ እውነት ለመናገር አሁን ላይ ሲታይ ብዙ ሰው እንዳልኳችሁ የሚያውቀው ምናልባት ብዙ ብዙ ስራዎች ተሰርተዋል። ብዙ ብዙ ምናልባትም ያለንን ገንዘብ፣ እኔ በግሌ ያለኝን ገንዘብ በደንብ አውጥቼ እስኪርበኝ ድረስ አሸዋ ላይ invest አድርጌያለሁ። Initially especially ማለት ነው። 5 ቀን በሶ እስከ መጠጣት ድረስ ማለት ነው። ቤተሰብ አልጠይቅም፣ ጓደኛ አበድሩኝ አልልም፣ ማንም አልጠይቅም። So ማድረግ ያለብኝን ነገር ከጀርባ እየሰራው ዋጋ መክፈል ያለብኝን እየከፈልኩ ነው። By the way አሸዋ ምናልባት ዛሬ ላይ የደረሰው፣ ምናልባትም እዚህ የደረሰው በአጋጣሚ የመጣ በሶ ነው ያገኘሁት። ስቼው የከረመ ማልጠቀመው የነበረ የቆየ የምር ማለት ነው። ይሄ ብቻ አይደለም፣ በጣም በርካታ የሚባሉ maybe ብዙ ብዙ አሁን ይሄ ነው የማይባሉ ዋጋዎች ተከፍለዋል። So ግን የነበረው ይሄ በውዴታ የተገባበት ዋጋ ነው። አንዳንድ ጊዜ ሰው አማራጭ ብዙ ይኖራችኋል አይደል? ሁሉም ሰው አለው አማራጭ ብዬ አስባለሁ። ግን ለ vision የተከፈለ ዋጋ ነው በሚል ነው የምወስደው። ለምን ትልቅ ጥማትም አለብኝ። እዛም ያየሁት ብዙ inspiration አለ ወደ ውስጥ ያስገባሁት። ስለዚህ ይህን ነገር ደግሞ ወደ መሬት ለማውረድና የተሻለ impact ለማምጣት መክፈል የነበረብኝ ዋጋ ነበረ። ከፈልኩ። በጣም ደስተኛ ነኝ። ለምን እንዳልኳችሁ ውስጥ ያለውን at least እንደው 100% ባይወርድም እንደው ቢያንስ ለራሳችንም አርገን ሰርተን አሳይተናል። I mean ለራሳችንም አርገን ሰርተን ውስጣችን ያለውን ነገር satisfy ማድረግ ችለናል። ለሌሎችም ደግሞ ምሳሌ መሆን ችለናል፣ ፈርቀዳጅ መሆን ችለናል እና ይሄን በማድረጋችን ትልቅ ኩራት ይሰማኛል። ግን እንዳልኳችሁ በብዙ ጥረትና ልፋት የመጣ እንደሆነ እንድታውቁት ነው። በመካከላችን ፀሐይ አለች። እኔና ፀሐይ ነበር የመጀመሪያ የአሸዋ መስራቾች ማለት ይቻላል፣ በቢሮ ደረጃ ማለት ነው። ሁለታችንን እንግዲህ ብዙ ዋጋ ስንከፍል የነበረው በዛን ጊዜ እንግዲህ ጀምሮ በእኔ ላይ አምኖ በአሸዋ ላይ የአሸዋን vision mission እንግዲህ አንድ ሰው ኖሮ ሶስት በአራት ቢሮ ላይ ተቀምጦ አብሮ መስራትና መቀጠል is almost impossible። በጣም ከባድ ነው ያንን trust ማድረግ በራሱ። እና ከዛ ጊዜ ጀምራ እንግዲህ አብራላለች ባለአክሲዮንም ለሆነች እንደዚሁም ደግሞ አሸዋን እስካሁን ድረስ በጣም በጣም backbone ሆና እያገለገለች የምትገኘው receptionist ኣችን እንደዚሁም ደግሞ የ shareholder ያንሳታል፣ ሞቅ አድርጉት። አዎ፣ እውነት ለመናገር ብዙ ዋጋ አብረን ከፍለናል። ያ ሁሉ አልፎ ዛሬ ላይ ደርሰናል እና ከዛ ወደዚህ ከተሻገረን አምላክ አሁን ደግሞ ወደምንፈልገው ያደርሰናል እና ይሄን አምነዋለሁ። እስካሁን የደረስነው በፈጣሪ ነው። ነገም የሚያሻግረን አንድ ፈጣሪ እግዚአብሔር እንግዲህ የማርያም ልጅ ነው እና በዚህ አምናለሁ በጣም። So እንደ company እውነት ለመናገር አሁን አምና ላይ ብዙ ፈተናዎች ነበሩ፣ የምታውቋቸው ማታውቋቸው ብዙ ብዙ ችግሮች ነበሩ። ግን የሚገርማችሁ በጣም በድል ተሻግረናል። አምና ላይ ራሱ ማለት ነው። አምና ከካቻ አምና almost በጣም በብዙ percent ነው ያደግነው። አጠቃላይ gross profit margin ከ76% በላይ almost achieve አድርገናል። እንደ አጠቃላይ I think በርከት ያሉ እናንተም የምታውቋቸው የ project accomplishment certification በደንብ አግኝተናል። ኢትዮጵያ ውስጥ ምናልባት ERP ላይ ካለው market አኳያ እንደው ከምናውቃቸው in terms of value ሳይሆን in terms of number of ERP customers, I think we are number one ብዬ መናገር እችላለሁ ባለኝ ዳሰሳዊ ጥናት መሰረት። በነሃቢ I think we are the only website builder provider here in Ethiopia. So በነሃቢም I think አዲስ perspective፣ አዲስ መንገድ፣ አዲስ innovation በደንብ አምጥተን መሬት ላይ አውርደን እንግዲህ ብዙዎች እንዲጠቀሙበት ማድረግ ችለናል። ይሄም ትልቅ ኩራት እንዲሰማን ያደርገናል። በነ ኦዲ እንደምታውቁት እንግዲህ ታሪካዊ የሆኑ የኢትዮጵያ ብቻ የሆኑ አሸዋ ምናልባት ከውጭ ያለውን software customize ማድረግና implement ማድረግ ብቻ ሳይሆን locally ያለን idea ከዚህ ወደ ሶፍትዌር መቀየር ችለናል። በዚህም ብዙ traditional ያሉ እንግዲህ እንደነ እቁብ፣ እንደነ እድር የመሳሰሉትን ወደ ህይወት በማውረድ ምናልባት ዛሬ ላይ በአብሮነት እቁብ ብቻ ከ35 ሺህ በላይ እቁብተኛ እንዲኖር ከጀርባ ሆነን እንደ አንድ technology solution provider support በማድረግ፣ empower በማድረግ፣ የሚያስፈልገውን infrastructure ጭምር provide በማድረግ የስኬታቸው የጀርባ አጥንት መሆን ችለናል ብዬ አስባለሁ። በርከት ያሉ እንደምታውቋቸው የ digital solution ኦችን በደንብ provide ማድረግ ችለናል። So ምናልባትም ከ13 በላይ የሚሆኑ local ያሉ problem ኦችን፣ አንዳንዶቹ ደግሞ international የሆኑ problem ኦችን በኦዲ ብቻ solve ማድረግ ችለናል። Just በኦዲ ላይ ማለት ነው። So በዚህም ትልቅ ኩራት ይሰማናል። ብዙ ወጣቶች፣ ስራ ፈጣሪዎች affordable, reliable and በጣም secure የሆነ ነገር እንዲያገኙ አድርገናል። አጠቃላይ እንግዲህ በነሃቢ፣ በኦዲ፣ በሁሉም አጠቃላይ ከ800 በላይ ተቋማቶች ምናልባት የአሸዋ customer እንዲሆኑ እድሉን ፈጥረናል። ከ4000 በላይ የሚሆኑ vendor ኦች የአሸዋ ቤተሰብ እንዲሆኑ አድርገናል። ከ120 ሺህ በላይ እንግዲህ customer base ን ወይ ደግሞ ተጠቃሚ ቤተሰቦችን እንደ አሸዋ ቴክኖሎጂ በ e-commerce ኡም በሌሎችም ጭምር onboard ማድረግ ችለናል። ከ1634 በላይ እና ከ325 ሚሊዮን ብር በላይ ደግሞ በኢንቨስትመንት throughout these years secure ማድረግ ችለናል። So በጣም ደስ የሚለው በተለይ አሁን ላይ በተለይ ስንጀምር የነበረው ህልም ነበረ፣ ሀሳብ ነበረ። So product develop እናደርጋለን፣ ግን market ኡን test አድርገን ደግሞ ተጨባጭ የሆነ impact ማምጣት አለማምጣታቸው መረጋገጥ አለበት አይደል? So አሁን at least በጣም ደስ የሚለው part we have like demonstrate market ኡ ላይ በደንብ demonstrated የሆኑ solution ኦችን ነው ይዘን የመጣነው። Tangible የሆነ ROI ብዙዎች እያዩባቸው ያሉ፣ ብዙ ለውጥና ብዙ change እያመጡበት ያለ solution፣ product፣ softwares አሁን ላይ እጃችን ላይ ያሉ። ለዚህም ደግሞ service wise ም እንደምታውቁት በጣም ብዙ ችግር አለ። ከ employee turnover ጋር በሉት ከተለያየ መንገድ፣ ግን ያ ሁሉ ነገር አልቆ የሚገርማችሁ ከአጠቃላይ in average በ hybrid እና በኦዲም በሁሉም product ኦቻችን አጠቃላይ in average ወደ 93.5% customer satisfaction rate አለን። በአንዳንድ product ኦቻችን least ኡ 87.3% ነው። So far tangible የሆነ የ customer ምንድነው satisfaction በራሱ earn ማድረግ ችለናል። ይሄም በ R&D team ኣችን ተጠንቶ እየተረጋገጠ ነው ማለት ነው እንደ አጠቃላይ።
So far ምናልባትም ከ15 በላይ የምርትና አገልግሎቶች ወደ ገበያው ላይ እንዲገቡ ማድረግ ችለናል። ባለፈው ዓመት ላይ by the way ብዙ ወደ ሶስት የሚሆኑ አዲስ patent right ኦችን አውጥተናል በአዲስ digital solution ኦች ወይም product ኦች። በተጨማሪም ደግሞ አጠቃላይ ከ22 በላይ የሚደርሱ ሶፍትዌሮችንም develop ማድረግ ችለናል። ያ ማለት ለ company ው in the future በራሱ ተጨማሪ revenue ማምጣት የሚችሉ፣ ተጨማሪ value add ማድረግ የሚችሉ solution ኦች ናቸው። ከነዛ ውስጥ እንደነ SMS software፣ call center እና የመሳሰሉ ይገኙበታል ማለት ነው። የ ERP ላይ ያሉም የተወሰኑትን የምታውቋቸው መጥቀስ እንችላለን። So far ባለፈው በጀት ዓመት ላይ በጣም ጥሩ የሚባል የስኬት ጊዜ ነበረን። So አሁንም company ያችን ምናልባት እኛ የምናምንበት strong የሆነ values አሉን እና ሁሉም ሰራተኛ ቢላበሳቸው፣ ቢያውቃቸው፣ ቢኖራቸው ብዬ የማምንባቸው እኛ እየኖርንባቸው ያሉ አሉ እና እነዚህ ነገሮች ከልባችሁ ብትጽፉት ወይ ደግሞ ጻፏቸው ብዬ ነው የምጠቁማችሁ። ለግል ህይወታችሁም እዚህ ውስጥ ላለው professional growth ም በሉት ለ company ው success እጅግ መሰረት የሆኑ ናቸው። ከነኚህ ውስጥ አንደኛው እንደ company ትልቁ value ዋችን ብለን የምናስበው be result oriented ነው። ስለዚህ ውጤት ተኮር መሆን አንደኛው የአሸዋ value ነው። ይሄ በጣም critical ነው። ስለዚህ በዚህ ዓመት በደንብ ኋላ ላይ እናወራዋለን። BSC አለ አይደል? So annual business plan እንግዲህ ከ board of directors ጋር ተፈራርመናል፣ ከ top management ጋር ተፈራርመናል። I think top management ኡ ደግሞ ከ middle management ኡ ጋር ተፈራርሞ ወደ ታች እየወረደ የሚገኝበት ሰዓት ነው። ስለዚህ በዚህም በእያንዳንዱ እንቅስቃሴያችን BSC ምንድን ነው? ቆጥሮ መስጠት፣ ቆጥሮ መቀበል ነው። ስለዚህ የተቆጠረ ነገር ላይ based ያደረገ perform ማድረግ ይጠበቅብናል። So result ተኮር የሆነ culture እና value አንደኛው መገለጫችን ነው። ሁለተኛው customer centricity ነው። So customer centric መሆን መቻል አለብን በእያንዳንዱ እንቅስቃሴያችን፣ በእያንዳንዱ decision ኦቻችን። ስለዚህ ይህም በጣም ወሳኝ ነው። ምናልባት ለ HR employee ለፋይናንስ ክፍያ ያለበት ሊሆን ይችላል አይደል? ለ implementer ደግሞ ለ developer ደግሞ ማን እንደሆነ መገመት አያቅታችሁም። So ሁላችንም customer አለን። የምናገለግለውን customer ኦቻችንን properly በደንብ መያዝ፣ ማብቃት፣ ማገዝ እና value add ማድረግ ከሁላችን የሚጠበቅ ነገር ነው። ይህንንም እንደዚሁ አደራ እላለሁ። ሌላው በቡድን መስራት ነው። አሸዋ ምናልባት እዚህ የደረሰው ብቻችንን አይደለም። እንዳልኳችሁ ስጀምር እንኳ የጀመርኩት ከፀሐይ ጋር ነው፣ ብቻዬን አይደለም። ስለዚህ ብቻን የሚጀመር ነገር ምንም የለም። ስለዚህ ቢጀመርም ርቀት መሄድ አይቻልም። ስለዚህ በአንድነት በጋራ ለአንድ ዓላማ መቆም በጣም ወሳኝ ነው። So የሚያጋጥሙ ችግሮችን፣ መሰናክሎችን ደግሞ በጋራ እየፈቱና እየተሻገሩ መሄድ ያስፈልጋል። So real መሻገርን የሚመጣው በቡድን ሲሰራ ብቻ ነው። የአረቦች ተረት ምን ይባላል? ሩቅ መሄድ ከፈለክ ምንድን ነው? በፍጥነት መሄድ ከፈለክ ብቻህን ተጓዝ፣ በእርግጠኝነት መድረስ ከፈለክ ግን በቡድን ተራመድ ነው የሚሉት። ስለዚህ በእርግጠኝነት ለመድረስ ካሰብነው ከግባችን በአፍሪካ ላይ ቁጥር አንድ ወይ ደግሞ iconic የሆነ የቴክኖሎጂ የ IT company መሆን የሚለውን achieve ለማድረግ በቡድን መጓዛችን ግዴታ ነው፣ መሰረታዊ ነው። ሌላኛው innovation ነው። በዚህ dynamic በሆነ world፣ በዚህ በጣም ብዙ ብዙ ነገሮች overnight እየተቀያየሩ ብዙ ችግሮች እየተፈቱ ያሉበት ዓለም ላይ ነው ያለነው። ስለዚህ እነዛን ችግሮች ደግሞ ከሚፈቱትም አካል መሆን መቻል አለብን ማለት ነው። ብዙ ጊዜ ሰሞኑን ዶናልድ ትራምፕ ቢሊዮነሮችን ጋብዞ dinner ላይ የተናገረውን ነገር ሰምታችኋል። አንድ ነገር ተናግሯል እና በጣም የገረመኝም አቅሜንም እያሰብኩኝም ከዛ መሆን ያለበትንም ነገር ደግሞ envision እያደረግኩኝም ነበር በግሌ። ምንድን ነው ያለው? ምን ታስባለህ? በአሁኑ ሰዓት በዓለም ላይ በተለይ በሩሲያ እና በሌሎች ቻይና እና ሌሎች ዓለማት ላይ ያሉ ሀገራቶች በ AI፣ robotics እና በሌላ ቴክኖሎጂ ምን እያደረጉ ነው? በጣም በፍጥነት እየሄዱ ነው። እና ለአሜሪካ ይሄ ነገር risk ወይም threat አይሆንም ወይ ብለው ጠየቁት። ማን እንደጠየቀው ግን አላውቅም፣ እንዳትጠይቁኝ። እንደዛ ብለው ሲጠይቁት ምን ቢል ጥሩ ነው? ብዙዎቹ አለ፣ ብዙዎቹ፣ I mean መጀመሪያ "We have the smartest people" አለ። ይሄ smart የሚባለው ሰው በሙሉ እኛ ጋር ነው ያለው። ብዙ ገንዘብ እኛ ጋር አለ። ብዙ እውቀት፣ ብዙ resource እኛ ጋር አለ። So እነሱ እስካሁንም ይሄ ነው የሚባል ሰርቶ አያውቁም፣ ወደፊትም ሊሰሩ አይችሉም። እነሱ የሚችሉት መኮረጅ ነው፣ ይኮርጁ አለ። ይሄንን ነው ያለው፣ መኮረጅ ነው፣ ይኮርጁ። They can copy it ነው ያለው እንጂ they can replace us, they can't replace us ነው ያለው። እኛን replace ሊያደርጉን አይችሉም፣ ኮፒ አድርገው ግን እንትን ሊያደርጉ ይችላሉ ብሎ ሲናገር ነበር። ኮፒ ማድረግ መጥፎ አይደለም፣ ግን የቴክኖሎጂ ጥገኛ መሆን ግን በጣም መጥፎ ነው። Honestly ብዙ ምንገዛቸው ቴክኖሎጂዎች፣ ብዙ ምንገዛቸው እያንዳንዱ ምናልባት expertise በሉት ሁሉ ነገር ከውጭ ብቻ import የሚሆን ከሆነ እንግዲህ ምንድን ነው የሚባለው? ይሄ sovereignty ምንድን ነው የሚባለው? ጥገኝነት ነው የሚባለው ወይም ደግሞ almost ቅኝ ግዛቱም ከዚሁ ጋር የሚያያዝ ነው እስኪሆን ድረስ አደጋ ያለው። ስለዚህ እንደ company፣ እንደ ኢትዮጵያም እንደ ሀገርም በዘርፉ ላይ የተሻለ innovate ማድረግ እና I think መስራት ብቻ ሳይሆን፣ I mean የነዛን አምጥቶ adopt አድርጎ መጠቀም ብቻ ሳይሆን I think create ማድረግም የሚጠይቀን ነገር ነው። ለዚህ ደግሞ ኢትዮጵያ ውስጥ ያሉ brilliant የሆነ ጭንቅላት ያላቸው ብዙ ልጆች አሉ። ስለዚህ በአንድነት በጋራ ሆነን I think ትልልቅ problem ኦችን እየፈታን ለዓለምም ከኢትዮጵያ ወደ ሌላው ዓለም ሊስፋፋ የሚችሉ product ኦችን ጭምር ማበርከት አለብን ብዬ አስባለሁ። So ይሄ በጣም critical ነው። ስለዚህ creativity and innovation በጣም ወሳኝና ትልቅ ነገር ነው። ስለዚህ አቅማችን በፈቀደ always innovate ማድረግ መቻል አለብን። ይሄ እንዳልኳችሁ ከዛ የመጣው ታሪክ ነው እንጂ ኢትዮጵያ ውስጥ አንዳንድ ጊዜ ስታስቡት ያው ቻይና እና አሜሪካ እና ምናምን እየኮረጀች ነው አይደል? እዛ ያለውን import የሚደረግ የነበረውን እቃ ራሷ replace እያደረገች ዛሬ ያለችበት ደረጃ ደርሳለች። በጣም genius ናት፣ ትልቅ ሀገር ናት፣ እንደምታውቁት ነው። So እሱ ላይም we should have to be more smart ብዬ አስባለሁ። ብዙ በተለይ innovator ኦች፣ ወጣቶች፣ ኢንጂነሮች በተለይ እንደምታውቁት ነው እና replace ማድረጉ በራሱ ብዙ የኢትዮጵያ ገንዘብ አሁን ካለው ምናልባት ከ500፣ I mean ከ5 ቢሊዮን ብር በላይ አጠቃላይ total addressable market size አለ ተብሎ ይታሰባል ኢትዮጵያ ውስጥ። ከዚህ ውስጥ almost 70% የሚሆነው ከኢትዮጵያ ወደ ውጭ ነው እየወጣ ያለው፣ በሶፍትዌር ማለት ነው። So ይህንን ራሱ replace አድርጎ ማስቀረት ከኛ የሚጠበቅ ጉዳይ ስለሆነ ሁላችሁም በደንብ ሂዱበት ለማለት ነው። እንግዲህ ከዚህ በተጨማሪ ታማኝነት፣ ጥራት እና የመሳሰሉት አሁንም የአሸዋ value ዎች ናቸው። ስለዚህ ራሳችንን ከእነኚህ value ዎች ጋር align በማድረግ በታማኝነት፣ በቅንነት እና በቁርጠኝነት እንግዲህ ሁላችንም በአሸዋ ውስጥ ያለንን vision ማሳካት የምንችልበት፣ አሸዋም ደግሞ የራሱ ያሰበው ነገር ላይ መድረስ እንዲችል አስተዋጽኦ ማድረግ ይጠበቅብናል ማለት ነው። So company ያችን በዚህ ዓመት እንግዲህ ዋና ዋና ያቀዳቸውን share ላድርጋችሁ። በተለይ ቅድም PSC ን ሳነሳላችሁ ነበረ። አጠቃላይ በዚህ ዓመት company ያችን ወደ 450 ሚሊዮን ብር total revenue or ገቢ ማሳካት አለብኝ ብሎ እቅድ ambitious ሆነን ነው ግቡን ያወጣነው። ነገር ግን ካለው potential አኳያ ይሄ ማለት በጣም ትንሽዬ የሆነች እንደዚህ ጠጠር የበኩላችንን ድርሻ የመውሰድ ያክል ነው። ሰፊ ገበያ አለ፣ ሰፊ opportunity አለ። መሰረቱ አሸዋ ተሰርቷል። So መሰረቱ ተሰርቷል፣ የቀረው ግንባታ ነው። ስለዚህ በግንባታ ውስጥ በእርግጠኝነት እዚህ መድረስ እንችላለን ብለን በማመን ወደ 450 ሚሊዮን ብር አጠቃላይ total revenue ግብ ይዘን እየተንቀሳቀስን እንገኛለን። ገበያዎቻችንን ከአዲስ አበባ ላይ ነው አሁን ላይ መሰረት አድርገን እየተንቀሳቀስን ያለነው። በነገራችን ላይ አምና እንግዲህ I think ወደ ኒዘርላንድ፣ ደቡብ አፍሪካ እና ሌሎችም የአፍሪካ ሀገሮች ላይ ገበያችንን remotely deliver ማድረግ ችለናል፣ ማስፋፋት ችለናል። በዚህ ዓመት ደግሞ የምናስበው not only remotely፣ physically በራሱ ቢሮ ለምን አንከፍትም? So ከኢትዮጵያ ውስጥ ቢያንስ ከአንድ እስከ አምስት የሚሆኑ ክልሎች ላይ ቢሮ መክፈት እንችላለን። ከዚህ ውስጥም ባህር ዳር፣ ምናልባት ድሬዳዋ፣ ሐዋሳ እና የመሳሰሉ ከተሞች ላይ እስከ አምስት የሚሆኑ ከተሞች ላይ ቢሮ መክፈት መቻል አለብን። የአሸዋን ተደራሽነት ማስፋት ማብዛት አለብን በሚል ትልቅ እቅድ ይዘን በጣም ሰፊ እንቅስቃሴ እያካሄድን ነው። I think የእናንተም እገዛ ትልቅ ይሆናል ብዬ አስባለሁ። እንደዚሁም ከኢትዮጵያ ውጭም ደግሞ በሌላ አንድ የአፍሪካ ሀገር ላይ branch መክፈት አለብን በሚል እየተንቀሳቀስን ነው የምንገኘው። ሌላው ምናልባት በዚህ አመት በተለይ ከሰራተኞች ጋር ተያይዞ ትልቅ እቅድ አቅደናል። ትልቅ እቅድ አቅደናል። ሰራተኞቻችን ቅድም እንዳልኩት ለስኬታችን መሰረቶች ናቸው። ስለዚህ እነኝህን ሰራተኞች በተቻለ መልኩ በክህሎት፣ በልምድ፣ በእውቀት በጣም ማሳደግ አለብን ብለን ይህን ነገር ደግሞ ለማሳካት በተቻለ መጠን በጀት ይዞ እያንዳንዱ department ምን መደረግ አለበት? Invest መደረግ መቻል አለበት። በዘርፉ ላይ የሚመጥናቸውና የሚገባቸውን certification earn እንዲያደርጉ፣ competent እንዲሆኑ፣ market ኡ ላይም ተፈላጊ እንዲሆኑም፣ እንደ አጠቃላይም ደግሞ ለዚህ company ጥሩ value add እንዲያደርጉ ከማሰብም angle ሰራተኞቻችን ላይ ትልቅ እቅድ አቅደናል። So I think እያንዳንዳችሁ BSC ላይ የምታቅዱት ምናልባት ካያችሁት ታውቁታላችሁ ብዬ አስባለሁ። ስለዚህ ብዙ ብዙ certification ኖች especially በአዳዲስ emerging የሆኑ ቴክኖሎጂዎች አሉ፣ methodology ዎች አሉ። Sector wise እንደምታውቁት አዲስ ሴክተር ነው ለኢትዮጵያ። So በደንብ ራሳችንን shape አድርገን የተሻለ impact እና transformation የምናመጣበት አመት ነው። በዚህ ብዙ እንቅስቃሴዎች እየተካሄዱ ነው ያሉት ከተለያዩ consultant ኦች እና internally ም በደንብ እያሰብን እየተንቀሳቀስንበት የምንገኘው ነገር ነው። ሌላው በቴክኖሎጂ በጣም ደስ ደስ የሚሉ፣ በጣም ወሳኝ የሆኑ፣ የምሬ ነው የምነግራችሁ፣ ገበያው ላይ ትልቅ impact እንድናመጣ የሚያግዙ ትልልቅ product ኦች ወደ ገበያው introduce እናደርጋለን፣ adopt እናደርጋለን። ከነኚህ ውስጥ ምናልባት በ AI ላይ በዋናነት ትልቅ እቅድ ይዘን ነው